በጋዛ ጉዳይ ወሳኙ ትራምፕ ወይስ ኔታንያሁ? ዓለምን መተንፈሻ አሳጥተው አንቀው ከያዟት ጦርነቶች መካከል ትልቁ የሆነው ይህ የመካከለኛው ምስራቅ የሐማስና የእስራኤል ጦርነት አሜሪካን፣ ኢራንን፣ ሊባኖስን እንዲሁም የመንን አልፎ አልፎም ቢሆን እያሳተፈ ከዛሬ ነገ ይቆማል ሲባል ከድጡ ወደ ማጡ እየሆነ አሁን ሁለተኛ ዓመቱን ለመድፈን 2 ወራት የማይሞላ ዕድሜ ይቀረዋል። በዚህ ጦርነት በቀን በአማካኝ ወደ 100 የሚሆኑ ነፍሶች እንደሚቀጠፉም የኦክስፋምና የአልጀዚራ መረጃዎች ያመላክታሉ። ታዲያ በቅርቡ ሐማስ በአደራዳሪዎቹ በግብፅና በኳታር የቀረበለትን የተኩስ አቁም ስምምነት እንደሚቀበል ከገለጸ ወደ ሳምንት ገደማ ቢያልፍም፣ ከቤንያሚን ኔታንያሁ ሁሉንም ታጋቾችን ለማስለቀቅና ጦርነቱን ለማስቆም ወዲያውኑ ወደ ድርድር እንገባለን ከሚል ንግግር በቀር ከእስራኤል በኩል ለሐማስ የተኩስ አቁም ስምምነት ግልጽ የሆነ የእምቢታ አሊያም የእሽታ መልስ ሳይሰጥ በርካታ ቀናት ተቆጥረዋል። ይህ ከባድ ዝምታ ደግሞ አደራዳሪዎችንና በሐማስ የታገቱ ወዳጆቻቸው ዕጣ ፈንታ ያሳሰባቸውን እስራኤላውያንን ግራ እያጋባ ሲሆን፣ ኔታንያሁንም ለነገርየው መወሳሰብ ተጠያቂ ማድረጋቸው አልቀረም። ኔታንያሁ በዚህ ሰዓት እፈልገዋለሁ የሚሉት አዲስ ስምምነት ታጋቾችን ሙሉ ለሙሉ ማስለቀቅ የሚያስችልና ጦርነቱን እንዲያከትም የሚያደርግ በእስራኤል ፍላጎት ላይ ብቻ የተመሰረተ ውል ነው። እንግዲህ ይህ የፖሊሲ ቅልበሳ የመጣው ደግሞ ኔታንያሁ በተመሳሳይ ጊዜ በጋዛ ከተማ ላይ ከፍተኛ ወታደራዊ ጥቃት ለማድረስ የሚያስችሉ እቅዶችን ሲተገብሩና ሐማስን ለማሸነፍ ጦርነቱን በማስቀጠል በሁለት ስለት መደራደር እችላለሁ ማለታቸውን ተከትሎ ነው። ነገር ግን ባለፈው ሐሙስ ዕለት ጠቅላይ ሚኒስትሩ ሁሉንም ታጋቾች ለማስመለስና ጦርነቱን ለማስቆም ወዲያውኑ ድርድር እንዲጀመር ለተደራዳሪ ቡድኔ ትዕዛዝ አስተላልፌያለሁ ብለው ቢያውጁም፣ በሐማስ በኩል የቀረበውን የድርድር ጠረጴዛ ላይ የተቀመጠውን ጊዜያዊ የተኩስ አቁም ስምምነት ላይ መድረስና ግማሽ ታጋቾችን መልቀቅ የሚለውን የመደራደሪያ ነጥብ ግን አንድም ጊዜ ሳይጠቅሱት ማለፋቸው ኢየሩሳሌም ጦርነቱን ለማስቆም በአሁኑ ሰዓት በትክክል ምን እያሰበች ነው በሚለው ጥያቄ ዙሪያ ግርታን መፍጠሩ አልቀረለትም። በነገራችን ላይ የአሁኑ ስምምነት ከዚህ በፊት ከነበረው ኔታንያሁ ከተስማሙበት የ60 ቀናት የተኩስ አቁም ስምምነት ጋር ተመሳሳይ ነው። የሚለየው ነገር ሐማስ ለመልቀቅ በተስማማው የታጋቾች ቁጥርና ሰላማዊ ቀጠና መጠንን የሚወስነው ውል የበለጠ ለእስራኤል ያደላ መሆኑ ብቻ ነው። የሚገርመው ነገር ግን በዚሁ ተመሳሳይ ጊዜ ኔታንያሁ ወታደሮቻቸው ወደፊት ገፍተው በጋዛ ላይ ሰፊ ወታደራዊ ጥቃት እንዲሰነዝሩና ሙሉ ለሙሉ መቆጣጠር እንዲችሉ የይለፍ ፍቃድ መስጠት መቀጠላቸው ነው። ጠቅላይ ሚኒስትሩ ሐማስን የበለጠ መቀጥቀጣቸውና ክንዱን መሰባበራቸው የማታ የማታ በእስራኤል ፍላጎት ላይ የተመሰረተ የሰላም ስምምነት ውል እንዲቀበልና ጦርነቱን እንዲያቆም ያደርገዋል ብለው ያምናሉ። ድሮም ጀምሮ እስራኤል ሐማስ ላይ ከፍተኛ ወታደራዊ ጫና ማሳረፍ ወደ ድርድሩ ጠረጴዛ ጭራውን ቆልፎ እንዲመጣ ያደርገዋል ብላ የምታምን ቢሆንም፣ ሐማስ ግን በተቃራኒው በየዕለቱ ከእስራኤል የሚደርስበትን ከባድ ድብደባ በተሟጠጠ ተስፋም ቢሆን እየመከተ እነሆ አሁን ሁለተኛ ዓመቱን ሊደፍን ተቃርቧል። ኔታንያሁ ከዚህ በፊት ከሐማስ ጋር ሊያደርጉት ያሰቡትን ከፊል ስምምነት አሁን ላይ ለምን ጠቅለል ወዳለ ስምምነት መቀየር እንደፈለጉ እስካሁን ድረስ ማብራሪያ አልሰጡም። ለዓመት ተኩል ያህል ኢየሩሳሌም ጦርነቱን እንዳቆም የሚጠይቅ ድርድር አልቀበልም፣ ይልቁንስ ደረጃ በደረጃ የሚተገበር ጊዜያዊ የተኩስ አቁም ስምምነት ላይ መድረስ እንችላለን ስትል ነበር። ዛሬ ደግሞ ጠቅለል ያለ ስምምነት ላይ መድረስ የሚያስችል ድርድር ብቻ እቀበላለሁ ማለት የጀመረች ሲሆን፣ ሐማስ በአደራዳሪዎቹ በግብፅና በኳታር አማካኝነት የተቀበለውን አዲስ ስምምነት ለመቀበልም እምቢተኛ ሆናለች። ውድ ቤተሰቦቻችን፣ እዚህ ላይ ለምን የሚለውን ጥያቄ ለመመለስ ደግሞ ከሐማስ እይታ ላይ ቆመን ዶናልድ ትራምፕን እናምጣቸው። የሐማስ የፖለቲካ ቢሮ አባል የሆኑት ባሰም ናይም እንቅስቃሴው የተኩስ አቁም ስምምነት ላይ ለመድረስ የሚያስችሉ አስፈላጊ ነገሮችን ሁሉ አሟልተዋል። እናም ሁሉንም አገራዊ ኃላፊነቶችን ከግምት ውስጥ በማስገባት ለመተግበር ዝግጁ ነው ያሉ ሲሆን፣ ቆሻሻ ጨዋታ በማለት የጠሩትን ሥራ እንዲሰሩ ኔታንያሁ ከትራምፕ የይለፍ በርቶላቸዋል በማለት መውቀሳቸው ግን አልቀረም። በነገራችን ላይ ዶናልድ ትራምፕ ሐማስ መጥፋት ይፈልጋል ብለው ያምናሉ። ከእስራኤል የተገኙ ከፍተኛ ምንጮች ለሲኤንኤን እንደገለጹት ከሆነ ደግሞ አሁን የተያዘው የኔታንያሁ የድርድር ስልት የኢየሩሳሌም ሳይሆን የዋሽንግተን ነው ብለው ያምናሉ። ደግሞም ባለፉት ሳምንታት ዶናልድ ትራምፕ የእስራኤልን ጊዜያዊ የተኩስ አቁም ስምምነት ላይ ከመድረስ ይልቅ ሐማስን ማጥፋት የሚለውን እቅድ በመቀበል እስራኤል በጋዛ ላይ ለከፈተችው አዲስ ዘመቻ ድጋፋቸውን አሳይተዋል። ለዚህ እንደ ማረጋገጫ ባለፈው ሳምንት በትሩዝ ሶሻል ላይ ያሰፈሩት ሐሳብ እንዲህ ይነበባል። ሐማስ ጫና ውስጥ ሲገባና ሲወድም የምንመለከተው ነገር የተቀሩት ታጋቾች መለቀቅ ነው። ይህን በቶሎ ማድረግ ደግሞ ነገርየው የመሳካቱን ዕድል ይጨምረዋል። ያኔ በሐምሌ ወር ኳታር ውስጥ በተካሄደው ድርድር ሐማስ እጅ ለመስጠት አሻፈረኝ ማለቱ የዶናልድ ትራምፕን ትዕግስት እንደተፈታተነውና ሐማስ በእርግጥም ስምምነት ላይ መድረስ አይፈልግም ብለው እንዲያስቡ አድርጓቸዋል። በጣም መጥፎ ነው። ሐማስ በእርግጥም ስምምነት ላይ መድረስ አልፈለገም ነበር ይመስለኛል። መሞት ይፈልጋል። ትራምፕ ለጋዜጠኞች ይናገራሉ። የእስራኤል ካቢኔ በጋዛ ጉዳይ ለመጨረሻ ጊዜ በጋዛ ከተማ ውስጥ ያለውን ተልዕኮ ለማስፋፋትና ጦርነቱን ለማስቆም ያነሳቸው ቅድመ ሁኔታዎች አምስት ነበሩ። ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች ማስለቀቅ፣ ጋዛ በእስራኤል ደህንነት ቁጥጥር እየተደረገባት ከወታደራዊ እንቅስቃሴ ነፃ ማድረግ፣ ከሐማስና ከፍልስጤም ባለሥልጣናት ውጪ የሆነ የሲቪል አስተዳደር ማቋቋም ነበሩ። ሐማስ ግን የትኛውም ትጥቅ የማስፈታት እንቅስቃሴ ቀይ መስመሬ ነው የሚል አቋሙን ይዞ ብቅ አለ። ታዲያ የዚህ ጦርነት የቅርብ ተንታኞች እንደሚሉት ኔታንያሁ እነዚህን ቅድመ ሁኔታዎች ሲያስቀምጡ ሐማስ በአንዳቸውም እንደማይስማማ ያውቁ ስለነበር ሆን ብለው ጦርነቱን ለማራዘምና ጊዜ ለመግዛት ያቀዱት ፖለቲካዊ ታክቲክ ነበር ብለው ያምናሉ። እናንተስ ምን ታስባላችሁ? ሐማስ እጅ ይሰጣል ወይስ ኔታንያሁና ትራምፕ የተራዘመ ጦርነት ውስጥ ለመግባት ጥርጊያውን ያቀናሉ? ቸር ያሰማን፣ ቸር እንቆይ።